ቅድስት ቤተ ክርስቲያን ከትንሣኤ በፊት ያለው አንድ ሳምንት ሰሞነ ሕማማት የሕማማት ሳምንት በማለት ትዘክረዋለች። ሕማማት የሚለው ቃል ሐመ ታመመ ከሚለው የግዕዝ ግስ የወጣ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማሙና ሞቱ የሚዘከርበት ሳምንት ነው። በእኛ ደግሞ ሰሞነ ሕማማት ተብሎ ይጠራል። ሰሞነ ሕማማት ከሆሳዕና እስከ ትንሣኤ ባሉት ቀናት ጌታችንን ለመያዝ አይሁድ የመከሩበት፣ ምክራቸውን ያጸኑበት፣ ጌታችን ሳይዙ እህል ላለመቅመስ ክፉ መሐላ የተማማሉበት፣ ጌታችንን የያዙበት የገረፉበትና በዕለተ ዓርብ በቀራንዮ የሰቀሉበት ሳምንት ይህ ሰሞነ ሕማማት ተብሎ ይጠራል። ሰሞነ ሕማማት እስከ አራተኛው ምዕተ ዓመት ድረስ ከጾሙ ተለይቶ ለብቻው ይከበር ነበረ። በኋላ ግን በባሕረ ሐሳብ ቀመር መሰረት ጾሙም ሕማማቱም ትንሣኤውም ተያይዞ እንዲከበሩ ተደረገ። ምዕራባውያን ከ40 ጾም ውስጥ የመጨረሻውን ሳምንት ሰሞነ ሕማማት ያደርጉታል። የምስራቃውያን ወይም ኦሪየንታል ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ግን 40ውን ጾም ጨርሰን ከሆሳዕና ቀጥሎ ያለ አንድ ሳምንት ሰሞነ ሕማማት አድርገን እናከብራለን። በሌላ በኩል ሰሞነ ሕማማት የኦሪት ዘመን ምሳሌም ነው። በዘመነ ኦሪት አዳም ከገነት ከተባረረበት እስከ ጌታችን በቤተልሔም እስከተወለደበት ዘመን የሰው ልጅ የጽድቅ ሥራው ለመንግሥተ ሰማያት የማያበቃው ነበረ። ይልቁንም ነቢዩ ጽድቃችን የመርገም ጨርቅ ሆነ፣ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 እንዳለ የአዳም ዘር በሙሉ እስከ ዕለተ ዓርብ ጌታችን በመስቀል ላይ ሆኖ እስካዳነን ድረስ በዲያብሎስ ባርነት ስር ነበርንና ሰሙነ ሕማማትም የዘመነ ፍዳ ምሳሌ ነው። ይህንንም ለማሰብ በቤተ ክርስቲያናችን ስርዓት መሰረት በሰሙነ ሕማማት ከጸሎተ ሐሙስ በስተቀር ቅዳሴ አይቀደስም፣ ስብሐተ ነግህም አይደርስም፣ ስርዓተ ማህሌት፣ ስርዓተ ተክሊል፣ ጸሎተ ፍታት አይጸለይም፣ ጸሎተ አስተርዮም አይደረግም፣ ጸሎተ አስተሰርዮም አይደረግም፣ ጥምቀተ ክርስትና አይፈጸምም። በመስቀል መባረክ፣ ኑዛዜ መስጠትና መቀበል፣ እግዚአብሔር ይፍታህ ማለት አይኖርም። ከላይ የተዘረዘሩት የቤተ ክርስቲያን ስርዓቶች አስቀድሞ በዕለተ ሆሳዕና ይከናወናሉ። በሰሙነ ሕማማት ከዚህ ዓለም በሞት የሚለይ ሰውም የፍትሐት ጸሎት አይደረግለትም። ይህ ማለት በዕለተ ሆሳዕና በአካለ ሥጋ እያለን ካህናት አባቶቻችን የፍትሐት ጸሎት ያደርጉልናል። ሰሙነ ሕማማት የተለየ ሳምንት ነውና እንኳን ሥጋዊ ደስታና ሳቅ ጨዋታ መንፈሳዊ ደስታም የተከለከለ ነው። በሰሙነ ሕማማት ምዕመናን እርስ በርስ በመሳሳም ሰላምታ አይለዋወጡም። ይህም ይሁዳ ጌታችንን በመሳም አሳልፎ ሰጥቶታልና ያንንም ለማሰብ ነው። በሰሙነ ሕማማት መጽሐፍተ ኦሪት፣ መጽሐፍተ ነቢያት፣ የዳዊት መዝሙር ይነበባል። በዚህ ልዩ በሆነ ሳምንት ካህናትና ምዕመናን በነግህ፣ በሰልስት፣ በቀትር፣ በተሰዓትና በሰርክ ወደ ቅድስት ቤተ ክርስቲያን በመጓዝ ስለ ጌታችን ኢየሱስ ክርስቶስ ሕማማተ መስቀል የሚያዘክረውን ምዕራፍ ከቅዱሳት መጻሕፍት በማንበብና በመጸለይ የጌታችን መድኃኒታችን ኢየሱስ ክርስቶስ ሕማሙንና ሞቱን ያዘክራሉ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 እስከ 7 ተብሎ የተነገረው ቃል ተፈጽሞ ጌታችን ለድህነተ ዓለም ሲል በአጭር ደረት በጠባብ ደረት ተወስኖ የተቀበለው ጸዋትወ መከራ የሚዘከርበት ሳምንት ነው። ነቢያት መቼ ወደዚህ ዓለም መጥተህ ከዓመተ ፍዳ ታድነናለህ ሲሉ የተማጸኑበት ጸሎት የጌታችንን ስለ እኛ ሲል የመያዙን የመገረፉንና የመሰቀሉን ነገር ሁሉ በመንፈስ ቅዱስ ተቃኝተው በትንቢት መነጽር እየተመለከቱ የተጻፉ የነቢያት መጻሕፍት ይነበባሉ፣ ይጸለያሉ። ከቤተ ክርስቲያናችን ሰባቱ የአዋጅ አጽዋማት ውስጥ የረቡዕና አርብ ጾም የሚጾምበት ምክንያትም በሰሙነ ሕማማት አይሁድ ጌታችንን ለመያዝ ከዕለተ ሰኞ ጀምሮ እስከ ረቡዕ ድረስ ክፉ ምክር ሲመክሩ ቆይተው በዕለተ ረቡዕ ምክራቸውን ያጸኑበት ቀን ሲሆን በዕለተ አርብ ደግሞ ጌታችንን የሰቀሉበት ቀን ስለሆነ ነው። በሰሙነ ሕማማት ሳምንት በቤተ ክርስቲያን ግብረ ሕማማት የተባለ መጽሐፍ ይነበባል።
ግብረ ሕማማት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለዘሩ ድነት የተቀበለውን መከራ የሚዘክር መጽሐፍ ነው። ግብረ ሕማማት ማለት የሕመም የመከራ ሥራ ማለት ነው። የጌታን መከራውን፣ ስቃዩን፣ ሕማሙን በሰዓትና በጊዜ ከፍሎ የሚናገር እንዲሁም ምን በማን ምን ምን መጸለይ እንደሚገባውም በዝርዝር የሚገልጽ መሆኑና የጌታችን ሕማም በምናስብበት በሰሙነ ሕማማት በዋነኝነት አገልግሎት ላይ የሚውል በመሆኑ ግብረ ሕማማት ተባለ። መጽሐፉ ግብረ ሕማማት እንዲባል በውስጡ የታዘዘ መሆኑን የአማርኛው ትርጉም መቅድም ይገልጻል። በግብረ ሕማማት መግቢያ ላይ ሐዋርያት ለስብከት ወንጌል በሚፋጠኑበት ጊዜ ስለ እርሱ ስለ ጌታችን ታሪኩና ተአምራቱን ይከታተሉ ከነበሩት መካከል የተከበሩና የታወቁ ሊቃውንት በኢንፎስና በገማልያ እጅ ተጽፎ በቅድስት አገር በኢየሩሳሌም በክብር ቦታ ተቀምጦ የተገኘ ነው ይላል። የሰሙነ ሕማማት ስርዓቶች። የሰሙነ ሕማማት ዜማ ከሰኞ ረቡዕ ግዕዝ፣ ሐሙስ አራራይ፣ አርብና ቅዳሜ እዝል ነው። በእነኚህ ዕለታት ከሁሉም በፊት የሰዓቱ ተረኛ አገልጋይ ቃጭል እየመታ 3 ጊዜ ቤተ ክርስቲያኑን ይዞራል። የ7 ቀን ውዳሴ ማርያም፣ አንቀጸ ብርሃን፣ መዝሙረ ዳዊት በሙሉ ይጸለያል። በዕለቱ ተረኛ መምህር ወይም መሪጌታ የዕለቱ ድጓ ይቃኛል። ድጓው ከአራቱ ወንጌላት ምንባብ ጋር እንዲስማማ ሆኖ ነው የሚቃኘው። ድጓውን እየተቀባበሉ እያዜሙ ይሰግዳሉ። ድጓው 3 ጊዜ ተመላልሶ ከተዘለቀ በኋላ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም፣ አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም፣ ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም፣ ኃይልየ ወጸወንየ ውእቱ እግዚእየ እስመ ኮንከኒ ረዳእየ እብል በአኮቴት እየተባለ በዜማ ማለት ነው። በቀኝ በኩል 6፣ በግራ በኩል 6 ጊዜ እየተዜመ ይሰገዳል። በድምሩ 12 ጊዜ ማለት ነው። በዚያው ልክ አቡነ ዘበሰማያት በዜማ ወይም በንባብ ይደገማል። ከዚያ በመቀጠል ለአምላክ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም፣ ለሥሉስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም፣ ለእዘዙ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም፣ ለመንግስቱ፣ ለስልጣኑ፣ ለምኩናኑ፣ ለኢየሱስ ለክርስቶስ፣ ለሕማሙ በዓርብ ለመስቀሉ ይደሉ እያሉ በቀኝ በግራ እየተቀባበሉ ይሰግዳሉ። በመቀጠል የነጉ ምንባብ መነበብ ይጀምራል። በመጨረሻ ተአምረ ማርያምና ተአምረ ኢየሱስ ይነበባሉ። ከዚያ ከዳዊት መዝሙር ምስባክ ተሰብኮ የሰዓቱ ወንጌል ከተነበበ በኋላ ጸልዩ በእንተ ጽንዓ ዛቲ የተባለው ጸሎት በካህኑ ሲነበብ ምዕመናንም አቤቱ ይቅር በለን እያሉ በመስገድ ይጸልያሉ። ከዚያም ሁለተኛው ሥርዓተ ስግደት ይጀመራል። ዜማውን በቀኝ በግራ በመቀባበል አንዱ ይመራል፣ ሌላው ይቀበላል። እንዲህ በማለት ኪርያላይሶን አምስት ጊዜ በመሪ በኩል፣ ኪርያላይሶን ሁለት ጊዜ እብኖዲ ናይን በተመሪ በኩል፣ ኪርያላይሶን ታኦስ ናይን፣ ኪርያላይሶን ማስያስ ናይን፣ ኪርያላይሶን ኢየሱስ ናይን፣ ኪርያላይሶን ክርስቶስ ናይን፣ ኪርያላይሶን አማኑኤል ናይን፣ ኪርያላይሶን ትስቡጣ ናይን። በዚህ መልኩ አንድ ጊዜ ከተዘለቀ በኋላ እንደገና ይደገማል። በመጨረሻ በግራ በቀኝ በማስተዛዘል 41 ጊዜ ይደገማል። ከላይ የተጠቀሱት የጌታችን ኅቡዕ ስሞች ናቸው። ኪርያላይሶን ማለት አቤቱ ይቅር በለን ማለት ነው። ምንባባቱ ከመለያየታቸው በቀር በሁሉም ዕለታት ሥርዓቱ ተመሳሳይ ነው። በሰሙነ ሕማማት ያለው ዓርብ የስቅለት ዓርብ ይባላል። የአዳምን ነጻነት ለመመለስ ዕዳ በደሉን ተሸክሞ የተንገላታው የዓለም ሁሉ መድኃኒት ጌታችን ኢየሱስ ክርስቶስ ቤዛ ሆኖ በመልዕልተ መስቀል ላይ የተሰቀለበት ነው። ስቅለት ከዘጠኙ የጌታችን አበይት በዓላት አንዱ ሲሆን የጌታን የመከራውንና የሕማሙን ነገር የምናስታውስበት በመሆኑ የሚከበረውም በስግደት፣ በጾም፣ በጸሎት፣ በንባብና በትምህርት ነው። ስግደቱም ከሰሞኑ ሁሉ የበለጠ ነው። በመሆኑም በስቅለት ዓርብ መሪው እዝል ይመራል።
ሕዝቡ ይከተላል። አራቱ ወንጌላት ይነበባሉ። በየመሃሉ ወጸቢሖ ተማከሩ ሊቃነ ካህናት፣ ሲነጋም ሊቃነ ካህናት ተማከሩ የሚለው ዜማ በመሪ በተመሪ በሕዝብ ተሰጥኦ ይከናወናል። ምንባቡም ስግደቱም ድጓውም እንዳለፈው ይቀጥላል። ይህም ቀኑን በሙሉ ሲከናወን ውሎ በ11 ሰዓት ካህናት በአራት ማዕዘን ቆሞ እግዚኦታ ያደርሳሉ። ዕለቱን የሚመለከቱ መዝሙራት ተመርጠው ይነበባሉ። ንሴብሖ እየተባለ ቤተ መቅደሱን በመዞር በመዞር በከበሮ በጸናጽል በሕማሙ ያዳነን እግዚአብሔር ይመሰገናል። ዑደት የሚደረገው ስነ ስቅለቱን በመያዝ ነው። ምዕመናንም በሰሞነ ሕማማት የሰሩትን ኃጢአት የተናዘዙ በካህናት አባቶች ንስሐ ይቀበላሉ። ካህናቱም በወይራ ቅጠል ትከሻቸውን እየጠበጠቡ ቀን ከሰገዱት ስግደት በተጨማሪ ሌላ ስግደት ያዟቸዋል። ጥብጣቢ ማለት ቸብ ቸብ ማድረግ ማለት ነው። ይኸውም በአንድ በኩል የክርስቶስ ግርፋት ተሳታፊዎች መሆናቸውን ለመግለጽ ሲሆን፣ በሌላ በኩል የተግሣጽ ምሳሌ ነው። ወይራ ጽኑ ነው፣ የተቀበልከው መከራም ጽኑ ነው። እኛም ይህን መከራ ለመቀበል ዝግጁ ነን ለማለት ነው። ጥብጣብ የሚደረግለት ሰው በሕማማቱ ወቅት የፈጸመው በደል ወይም ኃጢአት ካለ ይህንኑ በመናገር አቅሙ ተመዝኖ የስግደቱ ቁጥር ከፍ እንዲል ይደረጋል። በታዘዘው መሰረት ይፈጽማል። ሕዝበ ክርስቲያኑ በዕለተ ስቅለት ሲሰግድ፣ ሲጸልይ፣ ሲያነብ ከዋለ በኋላ በካህኑ ኑዛዜ ወደ የቤቱ ይሰናበታል። መስቀል መሳለም የለም። የወንጀለኞች መቅጫ ምልክት የነበረው መስቀል ጌታ በደሙ ቀድሶ የምሕረት ምልክት፣ የሕይወት አርማ፣ የዲያብሎስ ድል መንሻ አድርጎ የሰጠበትን የትንሣኤውን ብርሃን እስክናይ ድረስ። ከአርብ ስግደት መልስ እስከ እሁድ የትንሣኤው ሌሊት ድረስ 2 ቀን የሚያከፍሉ ምዕመናን ምንም ሳይቀምሱ ያድራሉ። ይህም አክፍሎት ይባላል። የማያከፍሉ ግን በየቤታቸው ጥቂት ነገር ለቁመተ ሥጋ ቀምሰው ይሰነብታሉ። ብዙ ጊዜ የሚቀመሰውም ከጸሎተ ሐሙስ የተረፈውን ጉልባንና ዳቦ ነው። ጉልባን ከባቄላ ክክ ወይም ከስንዴ ወይም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና በጸሎተ ሐሙስ የሚበላ ንፍሮ ነው። እስራኤላውያን ከግብፅ ተሰደው በሚወጡበት ጊዜ በችኮላ ስለነበር አብኩተው ጋግሮ መብላት ያለመቻላቸውን ሁኔታ ያመለክታል። ይህን መሰረት አድርጎ የሚዘጋጀውን ጉልባን እንዲሁም ቂጣ ጨው በዛ ተደርጎ ይጨመርበታል። ውሃ የሚያስጠማ በመሆኑ የጌታን መጠማት ያስታውሳል። ቅዳሜ ጠዋት ምዕመናኑና ካህናቱ ወደ ቤተ ክርስቲያን ይሰበሰባሉ። የጠዋቱ ጸሎት ሲፈጸም ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ፣ በመስቀሉ ሰላምን መሰረተ፣ ትንሣኤውን ገለጸ፣ የምስራች የተባለ እየተዘመረ ቄጤማውም ቤተ መቅደሱን ዞሮ በካህኑ ተባርኮ ለምዕመናን ይታደላል። ምዕመናኑም እየሰነጠቁ በራሳቸው ያስሩታል። ወደ ቤተ ክርስቲያን ላልመጡትም ካህናቱ ልብሰ ተክህኖአቸውን በመልበስ መስቀልና ቃጭል ይዞ በየሰበካቸው ቄጠማውን የምስራች እያሉ ያድላሉ። ምዕመናንም ለቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቄጤማውም በራስ ላይ መታሰሩ አይሁድ በጌታችን ጭንቅላት ላይ የእሾህ አክሊል ያሰሩበትን ድርጊት የሚያስታውስ ነው። ጥንት አመጣጡና ሚስጥሩ ግን ከአባታችን የኖህ ታሪክ ጋር የተያያዘ ነው። ምድር በጥፋት ውሃ በጠፋችበት ወቅት የኖህ ታማኝ መልእክተኛ ርግብ የውሃውን መጉደል ያበሰረችው ቄጠማ ባፏ ይዛለት በመግባት ነው። ዛሬም ለአዲስ ኪዳን ክርስቲያኖች የኃጢአት ውሃ ጠፋ፣ ኃጢአት ሞተ፣ ነፍስ ከሰው ልጆች ተወገደ፣ በክርስቶስ ሞት ነፃነት ተሰበከ፣ ታወጀ በማለት አዳምና ልጆቹ ከለምለሚቱ ስፍራ ከተድላ ገነት መግባታቸውን ለመግለጽ ምዕመናን ቄጠማ ይዘው ቄጠማ አስረው ይታያሉ። ትንሣኤውንም ለሚናፍቁ ትልቅ ብስራት ነው። የሰሞነ ሕማማት ቅዳሜ ሰንበት አባይ ትባላለች። ጌታችን የ3 ዓመት ከ3 ወር የማዳን ሥራውን በመስቀል ላይ ፈጽሞ በከርሰ መቃብር አርፎ የዋለበት ዕለት ናትና። ሁለተኛም እቺ ዕለት ስዑር ቅዳሜ የተሻረች ቀዳሚት ወይም የተሻረች ሰንበት ትባላለች። ስዑር መባሏ በዓመት አንድ ቀን ስለምትጾም ነው። ቅዳሜ ሹር እንዲሉ አንድም በዚህ ቀን በሚባለው እዝል ውስጥ ሰኢሮ ሞተ፣ ሞትን ሽሮ ተነሳ ይላል። ሞትም የተባለው ዲያብሎስ ያመጣው ሞተ ነፍስ ነውና የተሻረ የተባለው ዲያብሎስ ነው። በአዳም ከሲኦል መውጣትና በጌታችን በኢየሱስ ክርስቶስ ከሙታን መነሳት ቤተ ክርስቲያን የምታሰማን የምስራች ከደስታ ሁሉ የበለጠ ነው። ምንም እንኳን ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳው እሁድ በመንፈቀ ሌሊት ቢሆንም፣ አዳም ከሲኦል ወጥቶ ወደ ገነት መግባቱ የታወቀው የክርስቶስ ትንሣኤው የተመረመረው በቀዳም ስዑር ስለሆነ የትንሣኤው ብስራት በአፈ ካህናት ለሕዝበ ክርስቲያን ይነገርበታል። የሐዘኑ ዜማዋና የሐዘኑ ልብሷ ተለውጦ የጸናጽል የከበሮ ድምፅ ታሰማለች። ቅዳሜ ምሽት የአብያተ ክርስቲያናቱ ቅጽርና ዙሪያው ነጫጭ በለበሱ ምዕመናን መልቶ ሲታይ ያስደንቃል። የአብያተ ክርስቲያናቱ ደወሎች ሲደወሉ መዘምራኑ የማህሌቱን፣ ቀሳውስቱ የሰዓታቱን ስርዓት ማከናወን ይጀምራሉ። ማህሌቱ ተቁሞ ቆይቶ በስልጣኑ ሰዓት ዲያቆኑ ከዳዊት መዝሙር ወተንሥአ እግዚአብሔር ከመ ዘነቅዐ እምንዋም ብሎ በሰበከ ጊዜ የሕዝቡ ደስታ በጣም የበዛ ይሆናል። በውስጥም በውጭም ያለው ሕዝብ በእልልታና በጭብጨባ ተቀባብሎ ያደምቀዋል። ከዚህ በኋላ የትንሣኤውን ነገር የሚያነሳው ወንጌል ተነቦ መሪው መስቀሉን ከዲያቆኑ ተቀብሎ ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን፣ ክርስቶስ ከሙታን ተነስቷልና ዛሬ በክርስቲያን ሰንበት በዚች በእሁድ ፍስሐ ሆነ፣ ደስታ ተደረገ ብሎ መርቶ መዘምራኑ ይህንኑ ተቀባብለው ይዘምሩታል፣ ያሸበሽቡታል። ከዚህ በኋላ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ትንሣኤህን ለምናምን ሁሉ ብርሃንህን ላክልን የሚለውን እስመ ለዓለም የተባለውን ቀለም አለዝቦ በወረቡት ጊዜ ለተሰበሰበው ሕዝበ ክርስቲያን ከሰም የተሰራ የጧፍ መብራት ይታደልና ዑደቱ ሊደረግ ይጀመራል። ከጧፉ ውጋግን የተነሳ ምሽቱ ሰዓተ መዓልት ሆኖ ይገኛል። ይህ ተከትሎም ሶስት ጊዜ ከተደወለ በኋላ ቅዳሴ ለመግባት ሲዘጋጁ ይታያል። መንፈቀ ሌሊት ሲሆን ቅዳሴ መቀደስ ይጀምራል። ድርገትን በወረዱ ጊዜ በጣም ብዙ ሰው ሥጋ ወደሙን ለመቀበል ተዘጋጅቶ ይቀርባል። ከቅዳሴም በኋላ ሁሉም ወደ የቤቱ ተመልሶ በትንሣኤው በዓል ከየቤተሰቡ ጋር ደስ ብሎት የሚገባውን ያደርሳል። በነጋውም በየቤተ ዘመዱ እየሄደ እንኳን ጾመ ልጓሙን ፈታለ፣ እንኳን አብሮ ፈታልን የተባባለ ይጠያየቃል። እንኳን ጾመ ልጓምን ፈታልን ማለት 2 ወር ሁዳዴ ሲጾም ሰንብቶ በጌታ ትንሣኤ ምክንያት ጾሙ ስለቀረለት ነው። በተጨማሪም የአክፋይ ወይም ገብረ ሰላመ እየተባለ ምዕመናን ከማዕዶት እስከ ዳግም ትንሣኤ ያሉትን ዕለታት ተከፋፍሎ ለሰበካቸው ካህናት ጠላ በመንቀል እንጀራ በአገልግል በመውሰድ ያበላሉ። በየቤታቸው እየጠሩ ይጋብዛሉ። እንዲሁም ዘመድ ዘመዱንም ሲጠይቅ ይሰነብታል። ይህም ጌታችን ከተነሳ በኋላ እስኪያርግ ድረስ ለደቀ መዛሙርቱ 3 ቀን ግብር አግብቶ መግቧቸው ነበርና ያንን ያሳስባል።